ኢፈርት ኩባንያን አደጋ ውስጥ የሚከት እንቅስቃሴ እንዲቆም የትግራይ ጊዜያዊ አስተዳደር አሳሰበ። ኦክስፎርድና ኬምብሪጅ ዩኒቨርሲቲዎች የተዘረፉ የኢትዮጵያን ቅርሶች እንዲመልሱ ሊጠየቁ ነው። የትራምፕ አስተዳደር በኢትዮጵያ የምግብ እጥረት ያለባቸውን ሕፃናት የሚደግፈውን ፕሮግራም ሊያቆም ነው ተባለ። የግብፅ ወታደሮች በአዲሱ የአፍሪካ ሕብረት የሰላምና መረጋጋት ተልዕኮ ውስጥ እንዳይካተቱ ጫናዎች እንደነበሩባት ሶማሊያ ማስታወቋን የተመለከተ መረጃን ይዘናል። እስከ ፍጻሜው አብራችሁን ቆዩ። የትዕምት ወይም ኢፈርት ኩባንያን አደጋ ውስጥ የሚከት እንቅስቃሴ እንዲቆም የትግራይ ጊዜያዊ አስተዳደር አሳሰበ። የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ ፊርማ ያረፈበት የትግራይ ጊዜያዊ አስተዳደር ደብዳቤ በስሩ ትላልቅ የሕዝብ ተቋማትን ያቀፈው ትዕምት ወይም ኢፈርት የተሰኘውን ኩባንያ አደጋ ውስጥ የሚከት እንቅስቃሴ እንዲቆም አሳስቧል። ጊዜያዊ አስተዳደሩ 2 ዓመታትን ከፈጀው ጦርነት በኋላ ኩባንያውን ከፌዴራሉ መንግስት ሲረከብ በኩባንያው ስር ያሉ ተቋማት ከፖለቲካ ጣልቃ ገብነት ነጻ በሆነ መንገድ ለማስተዳደር ኃላፊነት መውሰዱን ገልጾ የኩባንያው ተጠሪነትም በጊዜያዊነት ለጊዜያዊ አስተዳደሩ መሆኑን አመላክቷል። መተዳደሪያ ደንቡም ለክልሉ መንግስትና መንግስት ብቻ ተጠሪ እንደሚሆን መደንገጉም ላይ አስምሯል። በአሁኑ ወቅት የተፈጠረውን ፖለቲካዊ አለመረጋጋት ተከትሎም ኩባንያው በምን መልኩ ስራውን አጣጥሞ መስራት አለበት በሚለው ዙሪያ የትዕምት ምክር ቤት ጥናት እያካሄደ እንደሚገኝም ነው የጠቆመው። ጥናቱ እንደተጠናቀቀ ጊዜያዊ አስተዳደሩ ከሚመለከታቸው አካላት ጋር በመሆን አዳዲስ ውሳኔዎችንና አቅጣጫዎችን እንደሚያስቀምጥ የገለጸም ሲሆን ከዚህ ውጭ የሚደረግ እንቅስቃሴ ግን ኩባንያውንም ሆነ በስሩ ያሉትን ተቋማት አደጋ ውስጥ የሚከት በመሆኑ ጥንቃቄ እንዲደረግ አሳስበዋል። ጊዜያዊ አስተዳደሩ ይህን ይበል እንጂ ማሳሰቢያው ለየትኛው አካል እየተሰጠ እንደሆነ እንዲሁም አደገኛ የተባለው እንቅስቃሴ ምን እንደሆነም በግልጽ አብራርቶ ያስቀመጠው ነገር የለም። ኢትዮጵያ የኦክስፎርድና የኬምብሪጅ ዩኒቨርሲቲዎች በመቅደላ ጦርነት ወቅት የተዘረፉ ቅርሶችን እንዲመልሱ ልትጠይቅ ነው። በጦርነቱ ወቅት ተዘርፈው ወደ እንግሊዝ ከተወሰዱ በርካታ የኢትዮጵያ ቅርሶች መካከል ኦክስፎርድና ኬምብሪጅ ዩኒቨርሲቲዎች የአርኪኦሎጂ ጥናትና ምርምር ሙዚየሞች የተቀመጡ አልባሳትና ሌሎችም ቅርሶች አሉ ተብሏል። ኢትዮጵያ ቅርሶቹ እንዲመለሱ ለመጠየቅ የወሰነችው ዩኒቨርሲቲዎቹ ከናይጄሪያ የተዘረፉ የነሐስ ቅርሶችን ለመመለስ መስማማታቸውን ተከትሎ ነው። ቅርሶቹን ለማስመለስ ያስችላሉ የተባሉ ዲፕሎማሲያዊ ጥረቶች በቀጣዩ የጎርጎሮሳውያኑ ዓመት እንደሚጀመሩ ያስታወቀው የኢትዮጵያ ቅርስ ባለስልጣን ለጥረቱ መሳካት በሌበር ፓርቲ የሚመራውን የሀገሪቱን መንግስት ድጋፍ እንደሚጠይቅም ገልጿል። የባለስልጣኑ ዋና ዳይሬክተር አበባው አያሌው ቅርሶቹ በኢትዮጵያ የፖለቲካና የባህል ታሪክ ውስጥ ትልቅ ቦታ እንዳላቸው መናገራቸውንም ዘ ቴሌግራፍ ዘግቧል። በኬምብሪጅ ዩኒቨርሲቲ የአርኪኦሎጂና አንትሮፖሎጂ ሙዚየም አስደናቂውን የእቴጌ ጥሩ ወርቅ የወርቅ ካባን ጨምሮ ሌሎች በርካታ ጥንታዊ የኢትዮጵያ ነገስታት አልባሳትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመካከለኛው ዘመን ቅዱሳን መጻሕፍት እንደሚገኙም በዘገባው ተጠቁሟል። የኦክስፎርድ ዩኒቨርሲቲም ተመሳሳይ ጥንታዊ የኢትዮጵያ ቅርሶችን ስለመያዙም ነው ዘገባው ያመላከተው። የብሪቲሽ ሙዚየምን ጨምሮ ሌሎች ብሔራዊ ሙዚየሞች የያዟቸውን ቅርሳ ቅርሶች ሳይበላሹ ጠብቀው እንዲያቆዩ ለማንኛውም አካል አሳልፈው እንዳይሰጡም የሀገሪቱ ሕግ ያስገድዳል። ሆኖም ዩኒቨርሲቲዎች በሀገሪቱ በጎ አድራጎት ኮሚሽን በኩል የሚፈቀድና ተፈርሞ የሚቀርብላቸው ከሆነ ቅርሶቹ ከኢትዮጵያ ጋር የተሳሰረ ቁርኝት እንዳላቸውና የኢትዮጵያውያንን ማንነት ከማንጸባረቅ አንጻር የከበረ ዋጋ እንዳላቸው ለቴሌግራፍ የአዲስ አበባ ዘጋቢ የተናገሩት የቀዳማዊ ኃይለሥላሴ የልጅ ልጅ ልዑል ኤርሚያስ ሳህለ ሥላሴ ቅርሶቹ መመለሳቸው ለወጣቱ ትውልድ ትልቅ ትርጉም ያለው ነው ብለዋል። ቅርስ ባለስልጣኑ ከሰሞኑ ከጦርነቱ በኋላ በእንግሊዝ ጦር ተዘርፎ የተወሰደ ጋሻ ከ156 ዓመታት በኋላ ወደ ሀገሩ እንዲመለስ ላደረጉት አስተዋጽኦ ለልዑል ኤርሚያስ ሳህለ ሥላሴ የምስክር ወረቀት መስጠቱ የሚታወስ ነው። አዲሱ የዶናልድ ትራምፕ አስተዳደር በአሜሪካ የውጭ እርዳታ ላይ የወሰደው እገዳ በኢትዮጵያ ውስጥ በሚገኙ የስደተኞች መጠለያ ካምፖች ውስጥ ለከፋ የተመጣጠነ ምግብ እጥረት የተጋለጡ ሕፃናትን የሚረዳውንና Action Against Hunger በተሰኘው ቡድን የሚመራውን ፕሮግራም ሊያስቆም ስለመሆኑ ተሰማ። አስተዳደሩ ፕሮግራሙን ለማስቆም ስለመወሰኑ ሁለት ምንጮች ለሮይተርስ ስለመግለጻቸውም ተዘግቧል። ባሳለፍነው ቅዳሜ ሾልኮ ወጣ በተባለ ሰነድ ለአሜሪካ የልማት ኤጀንሲ ሰራተኞች ለውጭ እርዳታ የሚውለውን ወጪ ማስቆም ማለት ሙሉ በሙሉ ማቆም ማለት እንደሆነ ግልጽ አድርጓል። የሀገሪቱ መንግስት የስነ ህዝብ ስደተኞችና የፍልሰት ቢሮም የእርዳታ ቡድኑ በተለያዩ የመጠለያ ጣቢያዎች በተለይም በጋምቤላ ክልል ባሉ መጠለያ ጣቢያዎች ውስጥ ላሉ እናቶችና ከ5 ዓመት ዕድሜ በታች ለሚገኙ ሕፃናት የሚያደርገውን ድጋፍ በአፋጣኝ እንዲያቆም ትዕዛዝ ማስተላለፉን ነው ዘገባው ያመለከተው። በጉዳዩ ላይ ምላሽ የተጠየቁት የውጭ ጉዳይ መስሪያ ቤቱም ሆነ የእርዳታ ቡድኑ ቃል አቀባይ ምላሽ ለመስጠት ፈቃደኛ አልሆኑም። ለድንገተኛ የምግብ እርዳታ እንዲሁም ለእስራኤልና ለግብፅ ወታደራዊ ድጋፍ ከማድረግ በስተቀር ሁሉም የውጭ ልገሳዎች እንዲቆሙ ትዕዛዝ የተላለፈም ሲሆን፣ የአሜሪካ ባለስልጣናት ከእርዳታዎች ጋር በተያያዘ በአስቸኳይ የስራ ማቆም ትዕዛዞችን እንዲያስተላልፉና ይህም ግምገማውን ተከትሎ የውጭ ጉዳይ ሚኒስትሩ እስኪወስኑበት ጊዜ ድረስ እንደሚቆይ ሾልኮ ወጣ የተባለው ሰነድ ማመልከቱንም ሮይተርስ ዘግቧል። በመጨረሻም የግብፅ ወታደሮችን በአዲሱ የአፍሪካ ህብረት የሰላምና መረጋጋት ተልዕኮ ውስጥ እንዳታካትት ጫናዎች እንደነበሩባት ሶማሊያ አስታወቀች። የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፊቂ ሙአሊም በሰጡት መግለጫ በአዲሱ የኤዩሶም ሰላም ማስከበር ተልዕኮ የግብፅ ወታደሮች እንዳይሳተፉ ለማድረግ ለወራት ጫናዎች ይደረጉብን ነበር ብለዋል። ሆኖም ሶማሊያ በአቋሟ ጸንታ ጫናውን ተቋቁማለች ያሉት የውጭ ጉዳይ ሚኒስትሩ ተደርጎብናል ያሉት ተደጋጋሚ ጫና ከየትኛው አካል እንደተደረገባቸው ከመናገር መቆጠባቸውን የሀገሪቱ ብዙሃን መገናኛዎች ዘግበዋል። ባለፈው ዓመት መጨረሻ በካይሮ የተፈረመውን የሁለትዮሽ የትብብር ስምምነት ተከትሎ የግብፅ ወታደሮች በሶማሊያ የሰላም ማስከበር ተልዕኮ ውስጥ እንደሚሳተፉ የተናገሩት አህመድ ሙአሊም ፊቂ ወታደሮቹ መቼ ስራቸውን እንደሚጀምሩ ግን አላብራሩም። የግብፅ ተሳትፎ ከሰላም ማስከበር በላይ እንደሆነ ጠቅሰውም ከወራት በፊት ለሀገሪቱ የጦር መሳሪያ ድጋፍ ስለማድረጓም አስታውሰዋል። ከሶማሌላንድ ጋር ካደረገችው የወደብ ስምምነት ጋር በተያያዘም ከሶማሊያ ጋር ወደ ተካረረ ዲፕሎማሲያዊ ቅራኔ ውስጥ የገባችው ኢትዮጵያ ከታላቁ የህዳሴ ግድብና ከሌሎችም ጉዳዮች ጋር በተያያዘም ታሪካዊ ጠላቴ የምትላት ግብፅ በሰላም ማስከበር ስም ወደ አፍሪካ ቀንድ ቀጣና መጋበዟ ተቀባይነት እንደሌለውና ትልቅ ስጋት እንደሚሆንባት መግለጿ ይታወሳል። ከቀጠናው ውጭ በሆኑ አካላት ግብዣ ህልውናዋን አደጋ ላይ ሊጥል የሚችል ነገር ሲደረግ በዝምታ እንደማትመለከት ማሳወቋም የሚታወስ ነው። የሰላም ማስከበር ተልዕኮ አካል ሆና ዓመታትን ያሳለፈችው ኢትዮጵያ የአዲሱ ተልዕኮ አካል የመሆኗ ጉዳይ በአንካራ ስምምነት ላይ ቢደረስበትም እስከ ዛሬ ድረስ ግን ሳይፈጸም በእንጥልጥል ላይ ያለ ጉዳይ ሆኖ ቀጥሏል። ክቡራን ቤተሰቦቻችን፣ የሰዓቱ መረጃዎቻችን ያደመጣችኋቸውን ይመስሉ ነበር። ስላደመጣችሁን አመሰገንን። ጤና ይስጥልን።